የማይነጥፈው ደስታችን መድኃኔ ዓለም ነው። የልቡናችን ደስታ፣ የነፍሳችን ረሃብ፣ ጥጋባችን፣ የልቡናችን ዘውድ፣ የሰውነታችን ትምክት እርሱ ክርስቶስ ነው። ሁሉ ነገር ሁልጊዜ አያስደስትም። አንድ ቀን ቢያስደስት፣ ክርስቶስ ግን ሁልጊዜ ደስታችን ነው። በልብስ ልደሰት ብትል ልብስን ወይ ሰዎች ይወስዱታል፣ ወይም የተሻለ ልብስ አሰፍተው የሚመጡ ሰዎች ያስቀኑና በአንተ ልብስ መደሰት ታቆማለህ። በጤና ብትደሰት ሲያምህ ይከፋል። በመልክ ብትደሰት ስታረጅ ይከፋል። በሚስታችሁ ብትደሰቱ ስትሞት ይከፋችኋል። በባል ብትደሰቱ ሲሞት ይከፋል። ቅዱስ ጎርጎርዮስ እንደተናገረ በሀብት ብትደሰቱ ስታጡ ትከፋላችሁ። በሹመት ብትደሰቱ ስትሻሩ ይከፋችኋል። በክርስቶስ ብትደሰቱ ግን ማንም አይወስድባችሁ። እሱን ማን ይነጥቀናል? ሁሉ ይወሰዳል። የማይወሰድ ሀብት ክርስቶስ ነው። ስለዚህ ቅዱስ ጳውሎስ ምን አለ? እላችኋለሁ በክርስቶስ ደስ ይበላችኋል። እላችኋለሁ በማን ደስ ይበላችኋል? ደግሜ እላችኋለሁ በክርስቶስ ደስ ይበላችኋል።
አይ ሰሞኑን ስለሰረኩ ሊገለኝ ይችላል እግዚአብሔር አትበሉ። እግዚአብሔር ታጋሽ ነው፣ ይጠብቃል፣ አይሰለችም፣ ይወዳል። እንኳን እናንተን የሰቀሉትን አይሁድን እንኳን 40 ዓመት ቆይቷቸው 40 ዓመት ቆይቶ ወዲያው እንደሰቀሉት አላጠፋቸውም። እስከ 70 ዓመተ ምህረት በሰላም ጠብቆ አልመለስ ሲሉ በ70 ዓመተ ምህረት ነው ከሮም ነገስታትን አምጥቶ ያጠፋቸው፣ እንዲሰደዱ ያደርጋቸው። 40 ዓመት የቸነከሩትን እጆችን እንኳን ታግሷቸዋል። እግዚአብሔር ታጋሽ ነው፣ መስተአግስ ነው። ኢይትመዓዕ ዘልፈ፣ ሁልጊዜ አይቆጣም። በድካሞቻችን ሰዓት ይችለናል፣ በውድቀታችን ሰዓት ይችላል። የምንመለስበትን ጊዜ ይጠብቃል። እንደ መልካም ገበሬ ብንጨረጭር እንኳን የምንበቅልበትንና የምናፈራበትን ጊዜ ይጠብቃል። እንዲህ አለ ቸር ጠባቂ በገዛ ደሙ የሚያነጻ፣ የገዛ አካሉን የሚያለብስ፣ በደሙ የሚቀድስ፣ ስጋውን አብልቶ ደሙን አጠጥቶ የሚያከብር፣ በላችሁኝ ጠጣችሁኝ ብሎ ለዚያው ዋጋ ርስት የሚያወርስ ቸር ጠባቂ ክርስቶስን ስለወለደችልን እመቤቴ ማርያም ሆይ ደስ ይበልሽ። ወስብሐት ለእግዚአብሔር። ይቆየን።
እግዚአብሔር የሚሰጥህን ተስፋም አትጠራጠር። እግዚአብሔር ለአበው የነገረውን ተስፋ አያስቀርም። እግዚአብሔር እውነት ይኖር ይሆን ብለህ መከራ ሲበዛብህ ጊዜ ወይ ሃይማኖቴ ትክክል አይደለም ወይ እግዚአብሔር የለም ብለህ አትጠራጠር። እግዚአብሔር አለ። ከቃሉ ጋር ናችሁ። ዳእሙ ትልዎ ለእግዚአብሔር፣ እግዚአብሔርን በፍጹም ልቡናህ ተከተለው ነው። አትጠራጠረው። በፍጹም ልቡናህ እመነው። ወኢትኅድጎ፣ እሱን ደጅ መጽናቱንም አትተው፣ ወደ ኋላ አትበል። እግዚአብሔር መቅረብህን አታቋርጥ። እግዚአብሔርን አትተወው። እግዚአብሔር ካልተውከው አይተውህም፣ ካራቅከው አይርቅህም። መከራ ብትቀበልም ዝም ብትልም ቢልህም ባይመልስልህም ትቶህ እንዳይመስልህ ጊዜው ገና ስለሆነ ነው። እግዚአብሔር ወደ እናንተ እንዲመጣ ከፈለጋችሁ ዝክር ዘክሩ፣ ሳንቲም ለቤተ ክርስቲያን ስጡ፣ በጣም ብዙ ስግደት ስገዱ፣ ብዙ ጾም ጾሙ፣ ብዙ ድግስ ደግሳችሁ አብሉ አይደለም ያለ። መጀመሪያ ዘየሐውር በንጹሕ፣ መጀመሪያ ንጹሕ ሁን ነው ያለው ማለት ነው። ስለት ስላመጣህ የወርቅ ቤተ ክርስቲያን ስለሰራ እግዚአብሔር የሚያድርብህ እንዳይመስልህ። መጀመሪያ የሚያድረው እግዚአብሔር በንጹሕ እጅ በንጹሕ ሰውነት ነው የሚያድረው።